ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ Eternal Life Ministry፣ የዘላለም ሕይወት Ministry ከ GMM TV ጋራ በመተባበር የሚያቀርብላችሁ ትምህርታዊ ዝግጅት ነው። አምላካችን እግዚአብሔር በእድሜና በጤና ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ክብርና ምስጋና ለስሙ ይሁን። ዛሬ እንደ አምላካችን እንደ እግዚአብሔር ቅዱስና ዘላለማዊ ፈቃድ የምንማርበት የትምህርታችን ርዕስ በወንጌል አላፍርም የሚል ይሆናል። በወንጌል አላፍርም በሚል ርዕስ እንማራለን። ይህንን ቃል ያወጀው ወይም ደግሞ የተናገረው ሐዋርያው ጳውሎስ በሮሜ መልእክት ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና በማለት የማያሳፍረውን ቅዱሱን የእግዚአብሔርን ልጅ የክርስቶስ ኢየሱስን ወንጌል እንደሚያውጅ፣ እንደሚናገር፣ እንደማያፍርበት በሙሉ ልብ በመንፈስ ቅዱስ ሆኖ የተናገረው ቃል ነው። ክብር ለእግዚአብሔር ይሁን። ዛሬም ቢሆን ቤተክርስቲያን የምታውጀው፣ ከፍ አድርጋ የምታሰማው፣ ሰዎች ክርስቶስ ኢየሱስን በማመን የዘላለምን ሕይወት እንዲወርሱ ለፍጥረት ሁሉ የምትነግረው አዋጅ ወንጌል ነው። ይሄ ቃል ወንጌል የሚለው ቃል የመጣው ኤዋንጌሊዮን ከሚለው የግሪክ ቃል ነው። መነሻ ቃሉ ያው የምስራች የሚል ትርጉም ነው ያለው። የምስራች፣ መልካም ዜና፣ ለጆሮ ሲሰማ ደስ የሚያሰኝ፣ ለአእምሮ የሚመች፣ ለልብ የሚደላ፣ ከምድር ሳይሆን ደግሞ ከሰማይ የሆነ አዲስ ዜና፣ ልዩ ዜና ማለት ነው ወንጌል። ይሄ የወንጌል ቃል በመጽሐፍ ቅዱስ ላይ ወደ 101 ጊዜ ተጠቅሷል። ወንጌል የሚለው ቃል ብቻ ከ100 ጊዜ በላይ ተጠቅሷል። አሁን በመነሻ ባደረግነው ሐዋርያው ጳውሎስ ቃሉን በተናገረበት በሮሜ መልእክት ውስጥ ደግሞ 11 ጊዜ ወንጌል የሚለው ቃል ተጠቅሷል። በነገራችን ላይ አንድ ቃል በአንድ መጽሐፍ ውስጥ ተደጋግሞ ሲነሳ መልእክት አለው። በተለይም የመልእክቱን ጭብጥ ለማወቅና የመጽሐፉን ዋና መልእክት ለመረዳት በተደጋጋሚ የተጠሩ ቃላቶችን በቁጥር መልክ መገንዘብ፣ መቁጠር፣ ለምን ተደጋግሞ ተጠቀሰ፣ መልእክቱ ምንድን ነው የሚለውን እንድናስተውል ያደርገናል ማለት ነው። እና ወንጌል ደግሞ ስለማን እንደሆነ ራሱ ይሄ መጽሐፍ የሮሜ መጽሐፍ ይናገራል። በተለይም ምዕራፍ 1 ቁጥር 1 ጀምሮ ስናነብ ሐዋርያው ጳውሎስ እንደዚህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ለእግዚአብሔር ወንጌል ተለየ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳትን የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ሃሌሉያ! ይሄ ወንጌል በአጠቃላይ የሚናገረው ስለ ልጁ ነው። ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ነው። በስጋ የተገለጠውን አምላክ እንደ ቅድስና መንፈስ ወይም ደግሞ እንደ መንፈስ ቅዱስ ኃይል ደግሞ ከሙታን መነሳትን ስለተነሳው ስለ ኢየሱስ ክርስቶስ ነው ይላል። ሰዎች ይህንን ወንጌል ሰምተው ከጨለማ ወደ ብርሃን ይወጣሉ። ሰዎች ይህንን ወንጌል ሰምተው፣ ማለት ስለ ክርስቶስ ሰምተው፣ ከሞት ወደ ሕይወት ይሻገራሉ። ከኃጢአት ወደ ጽድቅ ሕይወት ይመጣሉ። ከዘላለም ፍርድ ወደ ዘላለም ሕይወት ይመጣሉ። በዚህ በዘላለም ሕይወት ministry ውስጥ ሰዎች የእግዚአብሔር ልጅ ኢየሱስ ክርስቶስን በማወቅና በማመን የዘላለምን ሕይወት እንዲወርሱ እያገዝን እየሰራን ያለ ነው። ብዙዎች እየዳኑ ነው ያሉት። ክብር ምስጋና ለእግዚአብሔር ይሁን። የእግዚአብሔር መንግስት በወንጌል በኩል ነው ስራ የምትሰራው፣ ወይም ደግሞ ወንጌል ነው ሰዎችን እንደ መረብ እያጠመደ ወደ እግዚአብሔር መንግስት የሚያስገባው ወንጌል። ወንጌል ደግሞ ስለማን ነው? ስለ ልጁ ነው። በዚህ ዘመን በጆሮአችን የምንሰማው በዓይናችን የምናየው በጣም ብዙ አይነት የሚነገሩ ነገሮች አሉ። መጽሐፍ ቅዱስን መነሻ አድርገው ሰዎች የሚናገሯቸው ነገሮች አሉ። እሱ ወንጌል አይደለም። ወንጌል አይደለም። መጽሐፍ ቅዱስን ሰዎች መነሻ አድርገው ወንጌል ሰበክን ካሉ ልጁን ኢየሱስ ክርስቶስን መናገር መቻል አለባቸው። ኢየሱስ ክርስቶስ በስጋ የተገለጠ አምላክ እሱ እንደሆነ፣ የሕያው እግዚአብሔር ልጅ እንደሆነ፣ ከሰማያት እንደወረደ፣ ከማርያም እንደተወለደ፣ በዮርዳኖስ እንደተጠመቀ፣ በቀራንዮ አደባባይ በመስቀል ላይ ለሰው ልጆች ሲል እንደተሰቀለ፣ ነፍሱንም አሳልፎ እንደሰጠ፣ እንደሞተ፣ እንደተቀበረ፣ ደግሞ መጽሐፍ እንደሚል በሶስተኛው ቀን ሞትን ድል አድርጎ እንደተነሳ፣ ወደ ሰማያት እንዳረገ፣ በአባቱ ቀኝ እንደተቀመጠ፣ ዳግመኛም ያመኑትን ሊወስድ እንደሚመጣ መናገር ያስፈልጋል። ይሄ ነው ወንጌል። ሰዎች ወንጌል በሚለው ስያሜ ብዙ ወንጀል የሚናገሩበት ሁኔታ አለ በዚህ ዘመን። ሰዎች የሚድኑበትን ትክክለኛውን የእግዚአብሔርን ወንጌል ለፍጥረት እንድናደርስ ያስፈልጋል። በወንጌል አላፍርም። ይሄ የሚያሳፍር አይደለም። አሁን በዘመናችን የምናያቸውን ነገሮች ስትመለከቱ አሳፋሪው ነገር ክብር ሆኖ፣ አሳፋሪው በጣም ዘግናኝ የሆነው ነገር እንደ ክብር እየተቆጠረ፣ የሚያኮራው የማያሳፍረው የዘላለምን ሕይወት የምናውጅበት የእግዚአብሔር ቃልና ወንጌል ደግሞ እየተሸሸገ ያለበት ሁኔታ ነው የምናየው። ሰዎች በአእምሯቸው የሚሰጡት ቦታ የሚሰጡት ነገር የትኛው ነው? ተጽዕኖ እየፈጠረ ያለው ነገር የትኛው ነው? የሚያድነው ነው ወይስ የሚገድለው ነው? የሚያስተካክለው ነው ወይስ የሚያበላሸው ነው? የተጻፉ መጻሕፍት፣ የተደረሱ ድርሰቶች፣ የተዜሙ ዜማዎች ከዚህ እውነት ጋር መቆራኘት አለባቸው። ከወንጌል ጋር፣ ከእውነት ጋር፣ ከኢየሱስ ጋር መቆራኘት አለባቸው። ይሄ አያሳፍር። ሃሌሉያ። ስለዚህ ዛሬም የኔና የናንተ አዋጅ በወንጌል አላፍርም የሚል መሆን አለበት። በዚህ ትምህርት ውስጥ የምናያቸው detail ኦች አሉ። የመጀመሪያው እንደ ንዑስ ርዕስ የምንጠቀመው ሐሳብ ምንድን ነው? ይህ ወንጌል የምስራች፣ ይሄ ወንጌል ማለት የምስራች ነው። ይህ የምስራች ምንድን ነው? ወንጌልን እንደዚህ እንድንናገር እንዳናፍርበት የምስራች ነው ለፍጥረት ሁሉ ይነገር የተባለበት ይሄ የምስራች ምንድን ነው? ያዘለው ወንጌል የያዘው የምስራች ምንድን ነው? የመጀመሪያው የመዳን የምስራች ነው። Salvation ነው። ከሞት ወደ ህይወት መሻገር ነው። ከዘላለም ፍርድ ወደ ዘላለም ህይወት መግባት። ይሄ መዳን ወገኖቼ ከስጋ በሽታ ከመንጻት ጋራ ወይም ደግሞ ከመፈወስ ጋራ የተገናኘ አይደለም። ይህ መዳን የሰው ልጅ ያጣውን ክብር የሚያገኝበት፣ የሰው ልጅ የእግዚአብሔር ልጅ የሚሆንበት፣ የሰው ልጅ ከጠላት አሰራር ነፃ የሚወጣበት መዳን። ሌሎችን ስንዘረዝር በደንብ እናየዋለን። መልአኩ ገብርኤል መጀመሪያ መጥቶ ለማርያምም ለዮሴፍም የምስራቹን ቃል ሲናገር ሕዝቡን ከኃጢአታቸው ያድናልና ኢየሱስ ትለዋለህ፣ ኢየሱስ ትይዋለሽ እያለ ሲናገር እንመለከታለን። የማቴዎስ ወንጌል ምዕራፍ 1ን የሉቃስ ወንጌል ምዕራፍ 1ን ማጥናት በቂ ነው። ሕዝቡን ከኃጢአታቸው የሚያድናቸው ስለሆነ መድኃኒት ነው። ኢየሱስ ተወልዷል። መልአኩም ለእረኞች ክርስቶስ በተወለደ ጊዜ ተገልጦ ሲናገራቸው እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። እነሆ መድኃኒት ጌታ ክርስቶስ ተወልዶላችኋል ብሎ ነው የተናገረው። ይሄ ትልቅ የምስራች ነው። ስለዚህ የምስራቹ ምን አይነት ነው የሚል ሰው ካለ የምስራቹ የመዳን የምስራች። ከምን የመዳን? ከሞት የመዳን፣ ከኃጢአት የመዳን፣ ከፍርድ የመዳን፣ ከሲኦል የመዳን፣ ከመሰባበርና ከመውደቅ የመዳን፣ የአጋንንት አገዛዝ ስር ከመውደቅ የመዳን የምስራች። እስቲ እናንብበው። የሉቃስ ወንጌል ምዕራፍ 2 ላውጣላችሁና እሱን እናንብብ። የሉቃስ ወንጌል ምዕራፍ 2 እንዲህ ይላል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። መድኃኒታችን ኢየሱስ ክርስቶስ ተገልጧል። ይሄ የምስራች ወንጌል ሰዎች የተገለጠውን ክርስቶስን እንዲያዩ የሚያደርግ፣ ዓይናቸውን ገልጠው ሊያድን የተገለጠውን ጌታ ኢየሱስ ክርስቶስን እንዲያውቁ የሚያደርግ ነው። ሉቃስ ምዕራፍ 2 ቁጥር 10 ላይ እንዲህ ይላል። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና፣ ወንጌል የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ምን መድኃኒት? ክርስቶስ ጌታ የሆነ ተወልዶላችኋል። የምስራች አዋጅ። ይሄ አያሳፍርም። የክርስቶስ ኢየሱስ መገለጥ ፍጥረትን ለማዳን ስለሆነ ይሄንን በሕይወት ዘመናችን ሁሉ እንመሰክራለን። ኢየሱስ ያድናል። ሃሌሉያ። መድኃኒት የሚለው ቃል ከዚህ በፊት የነበረውን የሞት በሽታ፣ የኃጢአት በሽታ ሊገላግል የሚችል ፍቱን መድኃኒት ነው። ብዙዎች ተፈጥረዋል፣ ብዙዎች ተወልደዋል፣ ብዙዎች ሞተዋል። አባቶች የተባሉ፣ ሊቃነ ካህናት የተባሉ፣ ነቢያት የተባሉ፣ የእግዚአብሔር ሰዎች የተባሉ ብዙዎች፣ ግማሹ የተነጠቀ፣ ግማሹ ሞቶ የተቀበረ፣ ብዙ አይነት ሰዎች ባለ ታሪኮች ነበሩ። ይህንን መድኃኒት ሊያመጡ አልቻሉ። ዓለምን ሊለውጡና ሊያድኑ አልቻሉ። ፍርድ ሊያስወግዱ አልቻሉ። በመስዋዕትነት በመጋዝ የተሰነጠቁ አሉ። በድንጋይ ተወግረው የሞቱ አሉ። ወደ ገደል የተወረወሩ አሉ። ብዙ አይነት መከራ የተቀበሉ አሉ። የነሱ ሁሉ ሞት ግን መድኃኒት ሊሆን አልቻለም። መወለዱ፣ መምጣቱ፣ መሞቱ፣ መነሳቱ ሁሉ ነገሩ ትርጉም ያለው መድኃኒት ተብሎ የተጠራው እውነትም መድኃኒት የሆነው ክርስቶስ ኢየሱስ ተወልዷልና የመወለዱን ዜና የምንነግርበት ይህ የምስራች ወንጌል ይባላል። መድኃኒት ተገለጠ እንላለን። መድኃኒት መጣ እንላለን። ሆሳዕና በአርያም የሚለው ቃል በአርያም ያለ መድኃኒት በምድር ላይ መገለጡን የምናውጅበት ነው። ተጀምሮ እስከሚያልቅ ክርስቶስ አዳኝ መሆኑ መድኃኒት መሆኑ ሲነገር ነው የምናየው፣ ሲነገር። ስለዚህ ከምንድን ነው የሚያድነን የሚለው ብዙ አይነት ሸክም ህዝብ ላይ የነበረ ሸክም፣ አሁን በተለይ የዳናችሁ እግዚአብሔር አይናችሁን አብርቶላችሁ ወደዚህ እውነት የመጣችሁ ሰዎች ምን እያልኩ እንደሆነ ታስተውሉታላችሁ። ከምን አይነት ህይወት እግዚአብሔር እንደገላገላችሁ ታውቁታላችሁ። ስለዚህ የመዳን የምስራች ነው። የምስራቹ ምንድን ነው ለሚለው የመዳን የምስራች ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ማርቆስ ምዕራፍ 16 ቁጥር 16። ይሄ የመዳን የምስራች ነው። ሰዎች ይሄንን ጌታ በማመን ብቻ የሚድኑበት እውነትና አሰራር ነው። የመዳን ወንጌል ነው የሚሰበከው። የምስራቹ በማመን ትድናለህ የሚል። አንተ ወጥተህ ወርደህ ዳገት ቧጠ ቁልቁለት ወርደህ ድንጋይ ተሸክመህ በአጣብቅኝ አልፈህ የማታገኘውን መዳን ኢየሱስ ክርስቶስን በመቀበልና በማመን ብቻ ትድናለህ የሚል የምስራች ነው። ሃሌሉያ! ክብር ምስጋና ለእግዚአብሔር ይሁን። የመዳን የምስራች፣ ከዘላለም ሞት የመዳን የምስራች እንዴት ደስ ይላል ወገኖቼ። ሁለተኛው የዳግም ልደት የምስራች ነው። የዳግም ልደት የምስራች ሰው በክርስቶስ ኢየሱስ ከሰማያት በወረደው ጌታ፣ ስለኛ ሞቶ በተነሳው ጌታ በእርሱ በማመን ከመንፈስ ቅዱስና ከቃሉ ዳግመኛ ይወለዳል። ከመንፈስና ከውሃ ዳግመኛ ይወለዳል። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ጀምሮ ስታነቡ ለማታው ተማሪ ለኒቆዲሞስ ጌታ ኢየሱስ የሚነግረው ይሄንን እውነት ነው። ይሄን እውነት ነው።
ሰው ከውሃና ከመንፈስ ዳግመኛ ካልተወለደ የእግዚአብሔርን መንግስት መግባት አይደለም ሊያይ እንኳን አይችልም ነው የሚለው። ሊያይ እንኳን አይችልም። የእግዚአብሔር ልጆች፣ ይሄን መልእክት የምትሰሙ ወገኖቼ፣ ሰው የእግዚአብሔርን መንግስት ሊወርስ ሊያይ የሚችለው ሊገባ የሚችለው ዳግመኛ በመወለድ ነው። ይሄ ወንጌል የዳግም መወለድን የምስራች የሚያውጅ ወንጌል ነው። አዳም በገነት መካከል እግዚአብሔር አታድርግ ያለውን አድርጎ በበደለ ጊዜ ያጣው የልጅነትን ክብር ነው። ስለዚህ ሁለተኛው አዳም ክርስቶስ ኢየሱስ ወደዚህ ዓለም ሲመጣ የፊተኛው አዳም lose ያደረገውን ልጅነት ሊመልስለት ነው። መስዋዕት ሆኖ ዋጋ ከፍሎ ደም አፍስሶ ስጋ ቆርሶ በሞቱ በትንሳኤው ይሄን ሁሉ ስራ ሰርቶ ወዳጣነው ክብር ሊመልሰን በአዳም ጉልበት ውስጥ የተረገመው ትውልድ በሙሉ ወደ በረከቱና ወደ ስልጣኑ ወደ ልጅነት ስልጣኑ እንዲመለስ ነው። ስለዚህ ክርስቶስ ተገልጧል። ይሄን ለማድረግ ሰዎች በክርስቶስ ኢየሱስ ማመን አለባቸው። ጌታ ኢየሱስን እንደ ግል አዳኛቸው አድርገው መቀበል አለባቸው። ይሄን ያላደረጋችሁ ሰዎች የምስራች፣ ኢየሱስ ክርስቶስን በማመንና በመቀበል ዳግመኛ ትወለዳላችሁ። ሰው ከእናት ከአባቱ ይወለዳል አንዴ። ዳግም ግን ካልተወለደ ይሄ የመጀመሪያው ልደቱ ወደ እግዚአብሔር መንግስት ሊያስገባው አይችልም። ሁለተኛ መወለድ አለበት። ከመንፈስ መወለድ አለበት። ወገኖቼ ይሄ ትልቅ የምስራች ነው። የእግዚአብሔር ልጆች ተብለን የምንጠራበት ትልቁ የምስራች የዳግም ልደት የምስራች ነው። ወንጌል የያዘው ሁለተኛው ይሄ ነው። ከዚሁ ጋር በተያያዥነት የሚታየው ደግሞ ሶስተኛው ነጥብ የእግዚአብሔር ልጅ የመሆን የምስራች። ሃሌሉያ! ሰው ከተለያየ ማህበረሰብ ይወለዳል። የተለያየ የኑሮ ደረጃ ካለው ማህበረሰብ እናትና አባት ቤተሰብ ይወለዳል። ሰዎችን የሚያስመካ ልባቸውን በሐሴት የሚሞላ ትልቁ ደስታ ግን የእግዚአብሔር ልጅ የመሆን ደስታ ነው። ይሄንን በገንዘብ አንገዛው። ይሄ ከነገስታት ቤተሰብ በመወለድ አይገኝም። ይሄ ከሀብታም ቤተሰብ በመወለድ አይገኝም። ይሄ በጣም የተከበረ ከሚባል ቤተሰብ፣ ይሄ በጣም ሃይማኖተኛ ከሚባል ቤተሰብ በመወለድ አይገኝም። ይሄ በመታዘዝና ጌታ ኢየሱስን በመቀበል ብቻ የሚገኝ ነው። የምስራቹ ወንጌል ይሄንን ለፍጥረት ያውጃል። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የማ ልጆች? የእግዚአብሔር ልጆች። አንተ ጌታ ኢየሱስን ስትቀበል የእግዚአብሔር ልጅ ነው የምትሆነው። አይገርምም? ይሄ እኮ በጣም በጣም እኮ የሚገርም የምስራች ነው። ሰው ከዚህ በላይ ምን አይነት ዜና ለመስማት ነው የሚፈልገው? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንዳደረገልን ተመልከቱ ይላል ዮሐንስ በመልእክቱ። እንዴት ያለ ፍቅር ነው! ልጆቹ ተብለን እንድንጠራ አድርጎናል። ይሄ የምስራች ቃል የእግዚአብሔር ልጅ የመሆንን የምስራች የያዘ ነው። ወንጌል ስንል ሰዎች በክርስቶስ ኢየሱስ አምነው ማንኛውም ሰው ያለ ዘር፣ ያለ ጾታ፣ ያለ ቀለም፣ ያለ ቋንቋ፣ ያለ ዕድሜ ልዩነት በክርስቶስ ኢየሱስ ያመነ ሁሉ የእግዚአብሔር ልጅ ይሆናል። ቅድም በጠቀስነው ዳግመኛ መወለድ process አልፎ የእግዚአብሔር ልጅ ይሆናል። ከዛ በኋላ እኔ የእግዚአብሔር ልጅ ነኝ ማለት ይችላል። ከእግዚአብሔር ተወልጃለሁ ማለት ይችላል። ወራሽ ነኝ ማለት ይችላል። ከዚሁ ጋር የተያያዘውን አራተኛውን ነጥብ ደግሞ ልንገራችሁ። የምስራቹ ቃል አራተኛው የወራሽነት የምስራች ነው። አንድ አባት ያለውን ንብረት የሚያወርሰው ለወለዳቸው ልጆቹ ነው። በትክክል ልጁ ለሆነ ሰው ወይም ደግሞ ለልጆቹ እቃውን አከፋፍሎ ንብረቱን አከፋፍሎ ሲሞት ተናዞ እያንዳንዱን ነገር ለሚገባቸው legally ልጆች ለሆኑ ሰጥቶ ነው የሚያልፈው። ቅድም እንዳልኳችሁ ሰው ጌታን አምኖ ዳግመኛ ይወለዳል። ከእንደገና ደግሞ የእግዚአብሔር ልጅ ይሆናል። ይሄ ልጅ ወራሽ ነው የሚሆነው። ስለዚህ ሌላኛው በረከት ወይም ደግሞ አዋጅ ወይም ደግሞ የምስራች ምንድነው? ሰዎች ወራሽ ነው የሚሆኑት፣ በክርስቶስ ሲያምኑ ወራሽ ይሆናሉ የሚል የምስራች ነው። በምድር ላይ ሰው በብዙ የኑሮ ልዩነት አንዳንዱ ተሳክቶለት፣ አንዳንዱ ደግሞ በመከራና በስቃይ በተለያየ የኑሮ level ሊኖር ይችላል። ሰው ክርስቶስን ሲያምን በሰማይ ግን አንድ ውርስ አለው፣ የእግዚአብሔርን መንግስት ይወርሳል። ሃሌሉያ። ገላትያ ምዕራፍ 4 ቁጥር 4 ላይ ስትመለከቱ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም ይላል። ባሪያ አይደለም። ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። ወራሽ፣ ሃሌሉያ፣ ወራሽ፣ የእግዚአብሔርን ክብር የምትወርስ። ይሄን የምስራች ሰምቶ ሰው ሳያወላውል፣ ሌላ መድኃኒት ሳይፈልግ፣ ሌላ አዳኝ ሳይፈልግ የተገለጠውን የእግዚአብሔርን ልጅ ኢየሱስ ክርስቶስን ብቻ በማመን ዳግመኛ ከተወለደ፣ የእግዚአብሔር ልጅ ከሆነ ቀጥሎ ምንድን ነው? ወራሽ ነው። አራተኛው የምስራች፣ አንተ ክርስቶስን ከተቀበልክ ወራሽ ነህ። ትወርሳለህ ወይ የእግዚአብሔርን መንግስት ተብሎ ሲጠየቅ እንደ ቸርነቱ የሚል ህዝብ ብዙ ነው። እኔ ምኑን አውቄ መግቢያዬን አላውቅም። አንዳንዱማ እንደውም አረ የኔ ኃጢአት ብዙ ነው፣ እንደው ሲኦል ሞላ ቢባል እንኳን ክዳኑ ላይ ያስቀምጠኛል እንጂ ለኔ ወደ እግዚአብሔር መንግስት መግባት አልችልም ይላል። ለኔ ስፍራ የለውም ይላል። ይሄው ልጁን ክርስቶስ ኢየሱስን እግዚአብሔር አብ ስጦታ አድርጎ ሰጥቶሃል። እሱን ስትቀበል አንተ ወራሽ ነህ። ልብህን ሞልተህ እኔ የእግዚአብሔር ወራሽ ነኝ ማለት ትችላለህ። የምስራች አዋጅ አዋጅ! የማያሳፍረውን ወንጌል ለፍጥረት እንመሰክራለን። ወገኖቼ፣ ይህን መልእክት የምትሰሙ በየትኛውም ስፍራ ያላችሁ ኢየሱስ ያድናል። አንተን ወራሽ ሊያደርግ ነው ክርስቶስ የመጣው። ወራሽ ሊያደርግ ነው የመጣው። በምድር ምንም ላይኖር ይችላል። ሰማያዊ ውርስ ግን አለ። እመን ብቻ እንጂ ትድናለህ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ትወርሳለህ፣ ትወርሳለህ። የምትወርሰው ደግሞ የማያልፍ ዓለም ነው። የማያልፍ መንግስት ነው። ክብር የሞላበት ነው። ሐዘን የሌለበት ነው። ስቃይ የሌለበት ነው። ጩኸት የሌለበት ነው። በእረፍት የተሞላ የዘላለም ሕይወት የምትገፋበት የምትኖርበት ውርስ አለ። ውርስ። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ሲናገር ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ። የምትወርሰውን ስፍራ፣ የምንገባበትን ስፍራ፣ የምንቀዳጀውን ክብር፣ የምንካፈለውን ክብር። ሃሌሉያ። እኔ ባለሁበት እነርሱ ደግሞ እንዲሆኑ አባት ሆይ እለምናለሁ እያለ ሲጸልይ እንመለከታለን። ያ የምትገባበት የምትወርሰው ክብር የኢየሱስ ክብር ነው። የኢየሱስ ዓለም ነው። የልጁ መንግስት ነው። የልጁ መንግስት ነው። ኢየሱስ ጌታ ነው። ስለዚህ የመውረስ የወራሽነት የምስራች ነው ወንጌል፣ የወራሽነት የምስራች። ሌላው የትንሣኤ የምስራች ወንጌል፣ አምስተኛው የትንሣኤ የምስራች። ሰው በምድር ላይ እንደ ማንኛውም ሰው ተወልዶ አድጎ ወይ አግብቶ ልጅ ወልዶ በተለያየ የህይወት ጎዳና አልፎ ይሞታል። የስጋ ሞት አለ። ትሞታለህ ሲባል ነበር አዳም። በአዳም ምክንያት ሞት ወደ ዓለም ገባ ይላል። የገባውን ሞት ሰዎች ይሻገሩታል። በመሞት ነው የሚሻገሩት። ግን ይገርማችኋል፣ ይሄ የምስራች ወንጌል ሰዎች ሞተው በስብሰው ፈርሰው እንደማይቀሩ፣ ትንሣኤ ሙታን በክርስቶስ ኢየሱስ እንደሚመጣ፣ በፊተኛው ትንሣኤ ቅዱሳን የክርስቶስ ኢየሱስን የከበረ አካል ይዘው እንደሚነሱ፣ ዳግም ላለመሞት እንደምንነሳ መጽሐፍ ቅዱስ ይናገራል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 ጀምሮ ስታነቡ ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ፣ ያመኑ ሁሉ እንደሚነሱ፣ ትንሣኤ ሙታን እንዳለ፣ ዳግመኛ ደግሞ ያንንም መንግስት የምንወርሰው በዚህ ማንነት እንደሆነ፣ በተነሳው በአዲሱ አካል በትንሣኤ አካል እንደሆነ ይናገራል። ሞተህ በስብሰህ ፈርሰህ አትቀርም ወንድሜ፣ ትነሳለህ። የምስራች፣ ሞተህ አትቀርም። ኢየሱስን እመን፣ የመጀመሪያው ትንሣኤ ያንተ ይሆናል። ክብር ምስጋና ለእግዚአብሔር ይሁን።
ስድስተኛው የዘላለም ሕይወት የምስራች፣ የዘላለም ሕይወት የምስራች የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምን ይላል? አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። የሰው ልጅ ምን እንዳይል? እንዳይጠፋ። ሃሌሉያ። እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ ይሄ የተወደድክበት የምስራች ነው የምትሰማው ወንድሜ እህቴ፣ የምትሰሚው ለዘላለም የተወደድሽበትን ፍቅር፣ እንዲሁ የተወደድሽበትን ፍቅር ደግሞ ይሄ ፍቅር ወደ ምን ወሰደን? ወደ ዘላለም ሕይወት፣ ወደማይጠፋ ሕይወት፣ ወደሚበዛ ሕይወት። ሃሌሉያ። ክርስቶስ ኢየሱስን አንድ ልጁን በማመን የዘላለምን ሕይወት መውረስ እንደሚቻል ወንጌል የምስራች ነው። የምስራች አዋጅ አዋጅ! ወንጌል ላይ ያለው የምስራች የዘላለም ሕይወት የምስራች ነው። ሰው በክርስቶስ ኢየሱስ ካመነ የዘላለም ሕይወት አለው። አይጠፋም፣ አይጠፋም። አለመጥፋትን ገልጦታል በወንጌል፣ መብዛትን ገልጦታል፣ ዘላለማዊነትን ገልጦታል። የዘላለም ሕይወት በክርስቶስ ኢየሱስ በማመን ብቻ ይገኛል። ሃሌሉያ! እነዚህ የምስራች ቃላቶች፣ እነዚህ የምስራች እውነቶች ወንጌል ናቸው። በዚህ አላፍርም፣ በዚህ እንዳታፍር። በሌላ በማንም አምነህ የዘላለም ሕይወት የለህም። በሌላ በማንም ተደግፈህ የዘላለም ሕይወት የለህም። መዳን በጌታ በኢየሱስ ክርስቶስ በማመን ብቻ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች ሌላ የለምና። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ጴጥሮስ የተናገረው ቃል ነው። መዳን በሌላ የለም። እግዚአብሔርን አገልግለው ባለፉ ሰዎች፣ በሰማይ መላእክት፣ በምድር ፍጥረታት የሚታመኑ ሰዎች የዘላለም ሕይወት አይኖራቸውም። መዳን በክርስቶስ ኢየሱስ በማመን ልጁን በመቀበል ብቻ ነው። የዚህን ትምህርት ተከታይ ክፍል በሚቀጥለው ሳምንት ይዤላችሁ ቀርባለሁ። የጌታ የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ይህ የዘላለም ሕይወት ሚኒስትሪ ነው። የረዳንና ያገዘን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ሻሎም።